የ20/80 እና የ40/60 ተመዝጋቢዎችን በሚመለከት አስገራሚ መረጃ ከመንግስት በኩል ተሰምቷል። በዚህም ምክንያት ጉዳዩ በድጋሚ መነጋገሪያ ሆኗል። ቁጠባቸውን ላላቋረጡ የኮንዶሚኒየም ተመዝጋቢዎች በቀጣይ የቤት ዕጣ የሚወጣበት ቀንም ታውቋል። በሌላ በኩል ደግሞ ከደረሰኝ ጋር በተያያዘ የሚደረገው ቁጥጥር ተጠናክሮ ቀጥሏል። ባለፉት 6 ወራት ውስጥ ብቻ ያለደረሰኝ ሽያጭ ላይ በተካሄደ ቁጥጥር በቅጣት ብቻ ከ297 ሚሊዮን ብር በላይ ገቢ መሰብሰቡን ሰምተናል። ሰላም ውድ ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የ20/80 እና የ40/60 ተመዝጋቢዎችን በሚመለከት አስገራሚ መረጃ ከመንግስት በኩል ተሰምቷል። በዚህም ምክንያት ጉዳዩ በድጋሚ መነጋገሪያ ሆኗል። ቁጠባቸውን ላላቋረጡ የኮንዶሚኒየም ተመዝጋቢዎች በቀጣይ የቤት ዕጣ የሚወጣበትም ቀን ታውቀዋል። ጉዳዩ እንዲህ ነው። የመንግስትና የግል አጋርነት ጽሕፈት ቤት ኃላፊ የሆኑት ኢንጂነር ዘሪሁን አምደማርያም እንደገለጹት ከሆነ መንግስት ለቆጣቢዎች ቤቶችን ለማድረስ ከግል ባለሀብቶች ጋር በጥምረት እየሰራ ይገኛል። በቅርቡ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ያስጀመሩት የ70/30 ፕሮጀክት ላይ አዲስ የሚገነቡ ቤቶች ለ20/80 እና ለ40/60 ተመዝጋቢዎች የሚተላለፉ ይሆናል። በዚህም አሰራር መሰረት እንግዲህ ተመዝጋቢዎችና ቆጣቢዎች በአዲሱ ፕሮጀክት ውስጥ ቅድሚያ እንዲያገኙ ይደረጋል። 70/30 የሚባለውን አሰራር በቀላሉ ለማስረዳት ያህል ቤት ገንቢዎቹ የግል አልሚዎች ከሚገነቧቸው ውስጥ 70% ቤቶችን ሲወስዱ መንግስት ደግሞ ቀሪውን 30% የሚያገኝበት አሰራር ነው የተዘረጋው። መንግስት ከሚወስደው ውስጥ በ20/80 እና 40/60 የተመዘገቡት ቅድሚያ ይሰጣቸዋል። ቤቶቹን በኪራይ መልክ መውሰድ የሚፈልጉ ካሉም በኪራይ እንደሚሰጣቸው ተጠቁመዋል። በግዢም የሚፈልጉ ካሉ በኪራይ ወይም በግዢ የሚቀርብበት እድልም ተመቻችተዋል። ዋናው ጉዳይ የቤቶቹ ግንባታ የሚጠናቀቀው ከ18 ወራት በኋላ መሆኑ ነው። በዚህ መልኩ የሚገነቡት ቤቶች ቁጥር 15,000 ይደርሳል። ከዚህም ውስጥ እንግዲህ ገንቢዎቹ ወስደው የሚቀሩት 30% ቤቶች ለቆጣቢዎች በዕጣ እንደሚተላለፉ ታውቋል። በተደጋጋሚ ጊዜ ከቤቶች ጋር ተያይዞ የተለያዩ መረጃዎች ሲወጡ መቆየታቸው የሚታወቅ ነው። የ2005 እና የ1997 ተመዝጋቢዎች ዕጣ ፈንታቸውን በተመለከተ በተደጋጋሚ ጊዜ ቅሬታ ሲያቀርቡ ቆይተዋል። ለዚህ ምላሽ ለመስጠት በሚመስል መልኩ ነው እንግዲህ በመንግስትና በግል አጋርነት ቤቶች እየተሰሩ የሚገኙት። እስካሁን በዚህ አሰራር ተጠቅመው ወደ ግንባታ የገቡት አያት ሪል ስቴት እና ኦቪድ ሪል ስቴት መሆናቸው ታውቀዋል። በኮንዶሚኒየም ዙሪያ ቅሬታዎች ተደጋግመው ተነስተዋል። መንግስት ኮንዶሚኒየም ለመስራት ገንዘብ ማግኘት እንዳልቻለ በተደጋጋሚ ጊዜ እየገለጸ ሲሆን፣ የኮንዶሚኒየም ተመዝጋቢዎች ደግሞ በእኛ ገንዘብ የተሰሩ ቤቶች ለፖለቲከኞችና ለሌሎችም ቤቱ ለማይገባቸው ሰዎች እየተሰጡ ነው በሚል ቅሬታ አላቸው። ለዚህም ነው እንግዲህ የመንግስትና የግል አጋርነት አዲስ መፍትሄ ነው ቢባልም የሚሰሩት ቤቶችና የተመዝጋቢዎች ቁጥር አለመመጣጠኑ አሁንም ስጋቱ እንዲቀጥል የሚያደርግ ነው እየተባለ ይገኛል። ስራ ከጀመሩት ከሁለቱ ተቋማት በተጨማሪ ሜድሮክን ጨምሮ በርካታ ሪል ስቴቶች በዚህ የመንግስትና የግል አጋርነት ዘርፍ ለመሰማራት ከወራት በፊት ከአዲስ አበባ ከተማ አስተዳደር ጋር ስምምነት ደርሰው ወደ ስራ እየገቡ መሆኑ ታውቋል። ከዚሁ ጋር በተያያዘ የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑን ሰምተናል። በዚህም መሰረት እንግዲህ የቤት ችግርን ለመቅረፍ ይቋቋማል ስለተባለው ስርዓት ጥናት መደረጉንና የህግ ማዕቀፍ መዘጋጀቱንም የከተማና መሰረተ ልማት ሚኒስቴር አስታውቀዋል። እናም 35% በሀገሪቱ የሚገነቡት የመኖሪያ ቤቶች በህብረት ስራ ማህበራት መገንባት አለባቸው ተብሏል። ነገር ግን ይህን ለመገንባት ሁለት መሰረታዊ ችግሮች እንዳሉ የተገለጸ ሲሆን እነርሱም የመሬት አቅርቦትና የፋይናንስ ችግሮች መሆናቸውን ለመረዳት ተችሏል። የከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋይ ሞሼ እንደተናገሩት አዲስ በሚወጣው የመሬት ሊዝ አዋጅ ከተሞች በምደባ ከሚያቀርቡት 30% የሚሆነው መሬት በአስገዳጅነት ለመኖሪያ ቤት መዋል እንዳለበትና ይህም የቤት ችግርን እንደሚቀርፍ ታስበዋል። በዚህም አሰራር መሰረት የፋይናንስ ችግርን ለመቅረፍ ደግሞ Housing Finance System እንደ ሀገር ተግባራዊ ለማድረግ መታቀዱንና ስርዓቱን ለማቋቋም ጥናት መጠናቱንና የህግ ማዕቀፎች መዘጋጀታቸውን አስረድተዋል። ከ1999 ዓ.ም ጀምሮ እስከ 2010 ዓ.ም ድረስ የተገነባው ቤቶች ቁጥር 62,000 አይበልጥም የተባለ ሲሆን ባለፉት 6 ወራት ብቻ ግን 20,754 ቤቶች መገንባት መቻሉን ሚኒስቴሩ አስታውቀዋል። በሌላ በኩል ደግሞ ከደረሰኝ ጋር በተያያዘ የሚደረገው ቁጥጥር መጠናከሩን ሰምተናል። በዚህም መሰረት ባለፉት 6 ወራት ብቻ ያለደረሰኝ ሽያጭ ላይ በተካሄደ ቁጥጥር በቅጣት ብቻ ከ297 ሚሊዮን ብር በላይ ገቢ መሰብሰቡን ሰምተናል። ባለፉት 6 ወራት ውስጥ ብቻ ያለደረሰኝ ሽያጭ ላይ በተካሄደ ቁጥጥር በቅጣት ከ297 ሚሊዮን ብር በላይ ገቢ መሰብሰቡ ተገልጿል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2017 ግማሽ በጀት ዓመት ያለደረሰኝ ሽያጭ ላይ ባካሄደው ቁጥጥር 297 ሚሊዮን 250 ሺህ ብር ከቅጣት መሰብሰቡ ተገልጿል። በቢሮ የኢንተለጀንስ ዳይሬክተር አቶ ተስፋዬ ነጋሽ እንደገለጹት ያለደረሰኝ ሽያጭን ለመቆጣጠር በግማሽ በጀት ዓመቱ በትኩረት ሲሰራ ቆይቷል። በ671 የንግድ ድርጅቶች ላይ በተካሄደ የኢንተለጀንስ ስራ 632 የንግድ ድርጅቶች ያለደረሰኝ ሽያጭ ሲያከናውኑ በመገኘታቸው አስተዳደራዊና ሕጋዊ እርምጃዎች ተወስዶባቸዋል። በዚህም 63 ሚሊዮን 200 ሺህ ብር ለመሰብሰብ ተችሏል ያሉት አቶ ተስፋዬ 839 ተጠርጣሪዎች ላይም ከአስተዳደራዊ ቅጣት ባሻገር የወንጀል ክስ በመመስረት ጉዳያቸው በምርመራ ሂደት ላይ መሆኑን ከቢሮ ያገኘነው መረጃ ያመለክታል። የቢሮ የሽያጭ መመዝገቢያ መሳሪያ አጠቃቀም ቁጥጥር ዳይሬክተር አቶ ገዛኸኝ ልደቱ በበኩላቸው በግማሽ በጀት ዓመቱ ካለደረሰኝ ሽያጭ ጋር በተያያዘ በተከናወነ ክትትልና ቁጥጥር 3225 የደረጃ ሀና ለግብር ከፋዮች ላይ ያለደረሰኝ ሽያጭ በማከናወን በተወሰደባቸው አስተዳደራዊ እርምጃ 234 ሚሊዮን 50 ሺህ ብር በቅጣት ገቢ ተሰብስበዋል ብለዋል። በሌላ በኩል ደግሞ የውጭ ምንዛሪ ለማግኘት ባንኮች የሚጠይቁት የማስያዣ ብር መጠን ከፍተኛ መሆኑ እንቅፋት መፍጠሩን ሰምተናል። የውጭ ምንዛሪ ለማግኘት ባንኮች የሚጠይቁት የማስያዣ ብር መጠን ከፍተኛ መሆኑ እንቅፋት ፈጥሯል ተብሏል። የኢንዱስትሪ ሚኒስትር አቶ መላኩ አለበል እንደተናገሩት ባንኮች ለአምራች ዘርፍ ሲያቀርቡት የነበረው ከ13% የማይበልጥ የብድር አቅርቦት ድርሻ ወደ 24% እንዲያድግ የፖሊሲ አቅጣጫ ቢሰጥም የብድሩ ድርሻ ግን እስካሁን ከ16% አልበለጠም። ለከፍተኛ አምራች ኢንዱስትሪዎች 28.7 ቢሊዮን ብር በብድር መልኩ ለማቅረብ ታቅዶ የነበረ ሲሆን ከእቅዱ የተሳካው 24.8 ቢሊዮን ብር መሆኑን አብራርተዋል። ይህ ብድር ከእቅዱ አንጻር ዝቅ ያለ ቢሆንም ከአምናው ተመሳሳይ ወቅት ጋር ሲነጻጸር ግን 4.9% ብልጫ ማሳየቱን ጠቁመዋል። ባንኮች ለአነስተኛና መካከለኛ አምራች ኢንዱስትሪዎች ስራ ማስኬጃ የሚሰጡት ብድር ካላቸው ካፒታል ከ1% ያልበለጠ እንደነበር ያነሱት ሚኒስትሩ በአሁኑ ወቅት ግን ድርሻው ወደ 10.3% ከፍ እንዲል መደረጉን ገልጸዋል። የኢትዮጵያ ባንኮች ለአምራች ኢንዱስትሪው ፋይናንስ ከማቅረብ ይልቅ በተለመደው መንገድ የአጭር ጊዜ ትርፍ በሚያስገኙና ስጋታቸው ዝቅተኛ በሆኑ ዘርፎች ላይ እንደተሰማሩ እንዳይቀጥሉ ማድረግ የሚቻልበትን አሰራር መፈተሽ ይገባናል ያሉት ሚኒስትሩ በዚህ ረገድ መንግስት በቀጣይ ሊወስድ የሚችለውን እርምጃ ጠቁመዋል። ባለፉት 6 ወራት ለአምራች ዘርፉ የግብዓት አገልግሎት ለማቅረብ ታቅዶ ከነበረው 468 ሚሊዮን ዶላር ማቅረብ የተቻለው 369 ሚሊዮን ዶላር ገደማ መሆኑን በመግለጽ ባንኮች የሚጠይቁት ማስያዣ ብር መጨመሩ ለእቅዱ አለመሳካት ምክንያት እንደሆነም ጠቅሰዋል። ባንኮች ለአምራች ዘርፍ ሲያቀርቡት የነበረው ከ13% የማይበልጥ የብድር አቅርቦት ድርሻ ወደ 24% እንዲያድግ የፖሊሲ አቅጣጫ ቢሰጥም የብድሩ ድርሻ ግን እስካሁን ከ16% አለመብለጡን ሚኒስትሩ ተናግረዋል። የውጭ ምንዛሪ ለማግኘት ባንኮች የሚጠይቁት የማስያዣ ብር መጠን ከወትሮ ከፍ ያለ በመሆኑ ምክንያት በታቀደው ልክ ስኬታማ ለመሆን እንቅፋት መፍጠሩን አቶ መላኩ ገልጸዋል። ከተሟላ የማክሮ ኢኮኖሚ ማሻሻያ ጋር በተያያዘ የብር ፍላጎት መጠን በእጥፍ ስለጨመረ አቅርቦቱ አጥጋቢ ነው ተብሎ ሊወሰድ የሚችል አይደለም ሲሉ ሚኒስትሩ በሰጡት ማብራሪያ አስረድተዋል። ዘርፉ የሚፈልገውን በቂና ውጤታማ ፋይናንስ ለማቅረብ ባንክና ባንክ ነክ ያልሆኑ ሌሎች የፋይናንስ ምንጮችን መጠቀም አስፈላጊ መሆኑንም ጨምረው ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።